ወይኔ በላቸው፣ ወይኔ በላቸው፣ ባሽሙር ሊያልቁ ነው እነዚህ ልጆች። የተሻለ view ያላችሁ YouTuber ኦች አዋታችሁ መኪና ግዙልኝ እንጂ በቅናት ልንሞት እኮ ነው። ይህማ ቅኔማ ለማን እንደሆነ እኔ እንዲሁም ገብቶኛል። የገባው ይገባዋል፣ ያልገባው ተኝቶ ሲነቃ ይገባዋል ይላል ያገሬ ሰው። ሰላም ሰላም ቤተሰብ፣ እንዴት ዋላችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተለኝ። የቡታጅራ YouTuber ኦች እንግዲህ ይሄ ሰሞን ጠቅላላ በአሽሙር ተያይዘውታል። አንድ YouTuber የቀረ የለም እነ ነፃነት የነ ኤፍሬም እህት እንጂ ከዛ ውጭ ያለው በሙሉ በአሽሙር እየተለባለበ ነው እና ሩታ ማለት ነው። ሌላኛው በሙሉ እየተነካካ ይገኛል ማለት ነው። እሱም እኔ አንዴ ተነጋግረው ነው ወይ ይሄ ነገር እያደረጉ ያሉት እላለሁ። አንዴ ደግሞ የሆነ ነገር ከመሀል ሊኖር ይችላል። ነገር ግን ለምለምም ማን ተናገር ያለሽ አንድን ነገር አድርገሽ ነበረ መለፍለፍ ጀመርሽ። ለምሳሌ አንድን ሰው ሀይሚ ምንድናት እሷ ምንድናት ተሸክመሻት ዙሪ ስትላቸው ነበረ። Comment ስር ማለት ምንድናት እሷ ማናት እያለች ነበረ። ሰው ናት ልክ እንዳንቺ የሰው ልጅ ማናት ምንድናት ከየት መጣች እንዲህ እንዲህ አይባልም ማለት ነው። ሌላኛው ደግሞ አንዳንድ ሰዎች ደግሞ ምን ትላላችሁ? የተንቢ ናት እኮ ያሳደገቻቸው፣ ስለዚህ ብትናገራቸው ራሱ ይገባቸዋል፣ እሷ እኮ ናት መንገድ የመራችሁ ትላላችሁ። እና ታዲያ አንቺ ልበልሽስ፣ አንቺ በኢትዮጵያ ወደ አረብ ሀገር ስትመጪ ወይ 5,000 ወይም ደግሞ 6,000 የሆነ ሰው ከፍሎልሽ መጣሽ እንበል ወደ አረብ ሀገር፣ ወይም ደግሞ እህትሽ ወይም ደግሞ አክስትሽ መጣችና አክስትሽ ደግሞ አንቺ እዚህ ሀገር ተካችሽ። እሺ የዘር ማንዘርሽ በጠቅላላ ያቺ ሴት ናት ወይም ደግሞ ያቺ ሰው ናት አንቺን ህይወትሽ የቀየረችው። ሌላ በ5,000 ብርና በ6,000 አረብ ሀገር ገብታችሁ ከዛ በኋላ የሆነ ደረጃ ስትደርሱ ያ ሰው እኔ እኮ ነኝ በላኳት ወይም ደግሞ እኔ እኮ ነኝ 5,000 ብር ከፍያት ከዛ በኋላ ሄዳ ተለውጣ እዚህ ደረጃ የደረሰችው ብሎ ሲያወራ ምን አይነት ስሜት ይሰማችኋል? አይምሯችሁ ማለት ነው። በዛ ላይ ደግሞ ሰርታችሁ ለምትከፍሉት ገንዘብ ስልክ ተገዝቶላቸው ራሱ ሰርተው ከፍለዋታል። ይሄ የማይካድ እውነት ነው። እኔ አያገባኝም በነገራችን ላይ በቤተሰብ መሀል። ነገር ግን በአሽሙር እየተጫረሱ ይገኛሉ። አብርሃምም እንግዲህ ትላንትና ሁለቴ ነው የፖሰተው። ሀይሚ ደግሞ ከዛሬ ሶስቴ ነው መሰለኝ ይሆን አላቅም፣ ሁለቴም ይሆን አላቅም የፖሰተችው ማለት ነው። እናንተ መግቢያችሁ የት ነው? የት ልትኖሩ ነው? ማለቴ ችግራችሁ ምንድን ነው? በእርግጥ ችግር ሊኖር ይችላል። እናንተ እኮ አንድ ስጋ ናችሁ፣ አንድ ዘመድ ናችሁ። ማንም ባዳ አልገባም በእናንተ መሀል። ባዳዎቹ የገቡት እነማን ናቸው? ሀሰንና ቤካ እና ሙቢ ማለት ነው። ከዛ ውጪ ማንም ባዳ የለባችሁ፣ ሁላችሁም ቤተሰብ ናችሁ። ለምለም የተንቢም ደግሞ እነሱ በሰሩት ስራ ወይም ደግሞ እነሱ ባደረጉትን ነገር መክሰስ አትችልም። የትኛውም ሰው የራሱ እንትን ነው እና አንዳንዴ ግን መልስ ለምንድን ነው የምትመላለሱት? እኔ በአጭሩ አማርኛ ማለት ቤተሰብ ሆናችሁ ለሚዲያ ሚዲያ ላይ ሆናችሁ ተመካክራችሁ ካልሆነ በስተቀር የምር ይደብራል ማለት ነው ባጭሩ። ለምን ቤተሰብ ስለሆናችሁ በጣም ነው የሚደብረው። ለምንድን ነው ግን ቁጥብ ብላችሁ ማለት ነው? እሷም እኮ አበዛችሁ። በቃ ትልቅ ትልልቅ ሰው በቃ ትልቅ ትልቅ አደረጋት። አይገባትም አይደለም ይገባታል፣ ቢመለስላት ራሱ። ምክንያቱም እንዴት ነው ይገባታል የሚለው እዚህ ጋር ትልቅ ሰው ናት፣ መምከር ትችላለች። በውስጥ መስመር ማናት ምንድናት እንደዚህ የሆነ ራስን መኮፈስ ትልቅ ሰው ማድረግ ይሆናል አይደለ እንዴ? ኧረ እኛ ራሱ እኮ የሆነ ቢጤ ወይ ቤት ቢጤ ወይ ገንዘብ ሊኖረን ይችላል። በዛ ሽኛ ራሱ ማቅራራት አለብን የለብንም? ትላንትና ደግሞ የረዳናቸው ሰዎች ትላንትና ችግር ላይ የሚሆኑ አይሆኑም እኔ የደረስኩበትን ቦታ እንዲደርሱ ያደረኳቸውን ሰዎች ገና የበታችነት ስሜት እንዲሰማቸው ዝቅ እንዲሉ ለማድረግ አላወራም፣ አለፈልፍም። ለምን እለፈልፋለሁ? እሷም አብዝታው ነበረ እንግዲህ አይመለከተኝም ማለት ነው ቤተሰብ እንግዲህ ሁላቸውም ነው ባሽሙር እየተቀጣቀጡ የሚገኙት ማለት ነው። አንድ የቀረ ሰው አለ እንዴ? ማን ቀረ guys? ማን ቀረ? እለ ማርቆሴም ፖስቷል። በቃ ዝም አለ ማለት ነው እሱም። ኤፍሬምም ደግሞ ትናንትና የደገፈህን ሰው ምናምን እያለ ነበረው ማለት ነው። ትናንትና YouTube channel ተከፈተላችሁ፣ edit ተደረገላችሁ፣ ከእሷ ጋር ቪዲዮ ሰራችሁ። ከዛ በኋላ እኮ ፍቅረኛ ጓደኛ ብላችሁ ስትሰሩ ነበረ። ታዲያ አንድ YouTube channel አሁን እኔ ለአንድ ሰው YouTube channel ከፍቼ ሰጥቼ ነገ ቀን ወቃሽ መሆን አለብኝ ማለት ነው። በነገራችን ላይ የለምለም የተንቢ ቻናል የማ ነበረ መጀመሪያ ላይ? ትልቁ ቻናል የማ ነበረ? እናውቃለን እኮ የማ እንደነበረ። የራሷ ቻናል ሌላ ሰው ወስዶባት፣ እሺ አደገ። ሲያድግ ደግሞ እኮ ሰው ቦጭቃ ነው ያሳደገችው። ኧረ በህግ አምላክ ማለቴ መሲና ብሬክስ ተፋቶ ተቋረጠው ተፋለጦ እንዲህ ወሰዳት አመጣት እያለች ነበረ ያደገችው። ስለዚህ ዛሬ ላይ በራሳቸው mood፣ በራሳቸው ምንነት ራሳቸው ክብራቸው ዝቅ አድርገው ሲመጡ በእርግጥ ያስጠላል። ነገር ግን በራሳቸው እንትን እነሱ ክብራችን ዝቅ አላደረገብንም ብለው የሚሰሩትን ነገር የራሳቸው ነው። እኔ አይመለከተኝም፣ አያገባኝም። የምሬ ነው የምላችሁ ቤተሰብ፣ ይህን ነገር ራሳቸው ዝቅ የሚያደርግ ነገር አትስሩ ብሎ መናገር ግዴታችን ነው። ተናገር፣ የሚሰማ ይሰማል፣ የማይሰማ ደግሞ መብቱ ነው ማለት ነው። በቃ እንዴት ልበላችሁ ቤተሰብ፣ ገና ብዙ ነገር ትናገራለች። ለምለም የተንቢ አፋችሁ ከፍታችሁ ከሰማችኋት ወይኔ እንግዲህ ፈላ። እናንተ አሽሙር በአሽሙር እንዲሁ ልትጫረሱ እሷ ላይ ብትገባለች። እኔ ሲመስለኝ ቤተሰብ ግር ብለን እንድንሄድላት ማለት ነው። ፖስቱ ብላቸው ከሆነስ አሁን ሀይሚንም የምትሳደቡ አላችሁ። ሶስት ጊዜ ያስወረደችዋ ሴት ደግሞ ሀይሚናት ትላላችሁ። በሰወሰረው ሀይሚ ተብርች ሰላም ገና ህፃን እኮ ናት። እሷ ደግሞ መቼ ሆስፒታል ገብታ ተኛችና መቼ ተጋደመች ሆስፒታል ላይ? አንድ ቀን አሞኛል ብላ ተኝታ አታውቅ፣ አላየናት፣ እኔ አላየኋትም። ቤተሰብ ሩታ ራሱ ለድራማ ገብታ ትተኛለች፣ ትወጣ ነበረ። ለድራማው ነው የምገባው። የሚያስወርድ ሰው እኮ guys ይተኛል አሉ እኮ፣ ቢያንስ እስከ ሳምንት፣ እስከ 2 ሳምንት፣ ቢያንስ እስከ 5 ቀን፣ 6 ቀን፣ 7 ቀን ይተኛል አሉ ነው። እኔ አላቅም። ባጀች ጉቡ እና ለማንኛውም ውድ ቤተሰቦቼ ባሽሙር ሊጫረሱላችሁ ነው። ግን የለም ተከባብራችሁ ኑሩ። ዘመድ ናችሁ እናንተ፣ ስጋ ናችሁ። ስለዚህ ማንንም ሰው እንደዚህ የሆነ እየፖሰታችሁ የሆነ ያልሆነ ነገር እየፖሰታችሁ እንትን ባትሉ ጥሩ ነበረ። እና ያው እንግዲህ አዛኝ መስሎ እባብ አፉን መክፈት ጀምረዋለን ብላ ነበረ ሀይሚ። መልሳ ደግሞ ለማን እንደነካች እኮ እኔ ገብቶኛል። ቤተሰብ ለራሷ እንዳይመስላችሁ መኪና ግዙልኝ ያለች፣ የምሬ ነው የምላችሁ። እኛ አይመለከተንም፣ እኛ አያገባንም። የምሬ ነው የምላችሁ። እናንተ ባያችሁትን አክል አንቺ ባትናኪ እነሱ አይነኩሽም ነበረ፣ ወይም ደግሞ አንቺ የሆነ ነገር ባቴ አይሉም ነበረ። አንድን ሰው እኮ እነሱ ቪዲዮ ነው የሰሩት። እስካሁን ድረስ መጥፎ ነገር አላየንም። እኔ አላየሁም በበኩሌ ቪዲዮ ነው የሚሰሩት። ተከሌ ሀይሚ ከብሩኬ ጋር ነው የምትሰራው፣ ወይም ደግሞ አብርሽም ከሩታ ጋር ነው የሚሰራው። ከዛ ውጭም ያየነው ነገር የለም። ሲያደርጉት መጥፎ ነገር ሲያደርጉት ያየነው ነገር የለም። ወይም ደግሞ ህዝብን ሲበክሉ ያየን ነገር የለም። ብሩኬ ደግሞ እየመጣ ብዙ ጊዜ የመዳን ቅመሞች እያለ እያሞገሰ ምናምን፣ እኔ እንደውም የፖስተው ራሱ አይቼዋለሁ። እሱ ነገር ነው ማለት፣ ከዛ ውጭ ያየው ነገር የለም። እንዴ የአረብ ሀገርን ሴት እብድ ናት ይሉታል ያለችው ደግሞ ሴቶች እራሳቸው ናቸው የምታራክሱት። እናንተ famous ኦቹ ይቀበሉኛል፣ famous ኦቹ ጋር ሄዳለው፣ famous ኦቹን አወራለው፣ famous ኦቹን እንደዚህ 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 ብላ የምታሽቃበጥ ሴት ናት ራሷን የምታዋርደው። እኔ እንደዚህ አይነት ራሴ ዝቅ አድርጌ famous ኦቹ ጋር ምናምን እንደዚህ አልልም። እና እንደዛ አይነት የምታደርጉ ሴቶች ብትዋረዱ እኔ መስሎም አይታየኝም። ቢሳቅባችሁም እብድ ናቸው ምን ናቸውም ቢባል እኔ መስሎ አይታየኝም በበኩሌ ማለት ነው። ለእናንተ ሊያቃጥላችሁ ሊያናድዳችሁ ይችላል። ነገር ግን እኔ በሰው ስለማልመኝ ያን ያክል ትዝ አይለኝም፣ አልቀርባቸውም ማለት ነው። ምናልባት ሀገር ከሄድኩኝ አብርሃምና ሩታ የቡታጅራ ስለሚገቡ ማለት ነው አሰሩኝ እላቸዋለሁ። አላሰራም ካሉኝ ጎሮሯቸው ላይ ቆምባቸዋለሁ። ገባችሁ አይደለ? መጥፎ ነገር እስኪናገሩም ድረስ አልጠብቅም። ቀጥ ብላቸው አሰሩኝ፣ ያሰራሉ። ሲጀመር አላሰራም አይሉም፣ ያሰራሉ። እና እንደ ውርደት ነው የሚያዩት ከእናንተ ጋር መገናኘት